ቅዱስ አሐዱ አምላክ አሜን። እሺ፣ አሁን የተነበበው የቅዱስ ማርቆስ ወንጌል ምዕራፍ 5 ቁጥር 1 ላይ ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱ በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለት እንኳ ማንም ሊያስረው በዚያ ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበር። ዳሩ ግን ሰንሰለቱን ይበጣጥስ፣ እግር ብረቱንም ይሰባብር ነበር። ሊያሸንፈው የሚችል አልነበረም። ሁልጊዜም ሌትና ቀን በመቃብርና በተራራ ሆኖ ይጮህ ነበር። ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት ይላል። ሮጦ ምን አለለት ነው የሚለው። የሚገርም ነው። ይኸውልህ የዲያብሎስ ሰራዊት እንኳ ይሰግዳል አይ ለጌታ። ግን ይሄ ስግደት የአምልኮት ስግደት አይደለም፣ የፍቅር ስግደት አይደለም፣ የመሸነፍ ስግደት ነው። ተሸነፈ። ዲያብሎስ ሲሸነፍ ይሰግዳል። አምላኩን ሌላው ደግሞ ያውቃል። አውቆ የምሕረት ስግደት ግን አልሰገደም። እየሰማችሁ ነው። የመሸነፍ ስግደት ነው። እናንተ ስትሰግዱ እሱ ይሸነፋል። ነጩ ያላወቀው ነገር ይሄ ነው። ይሄ ፈረንጁ በሙሉ ተበልቶ ያለቀው በዚህ መንፈስ ነው። ካሸነፈህ የሚከተሉትን ባህሪያቶች ያከናውናል። የሚያሸንፈውን ኃይል ሲያገኝ ግን ይሰግዳል። የሚያሸንፈውን ሞገስ ሲያገኝ፣ የሚያሸንፈውን መንፈሳዊ ጥበብ፣ የእምነት ኃይል ሲያገኝ ይሰግዳል፣ ይንበረከካል። ሰገደለት። ስግደት ኃይለኛ ነው። ሮጦም ሰገደለት። ኢየሱስንም ከሩቅ ባየ ጊዜ፣ በቅርብ አይደለም ያየው፣ ገና በሩቅ ነው ያየው። ግን እስቲ የሚከተሉትን ነገሮች ለመመልከት እንሞክር። እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው ይላል። የሚኖረው እርኩስ መንፈስ የት ነው? መቃብር። ሰውየውን ይዞት የሚሄደው ወዴት ነው? መቃብር። በመቃብር ላይ ነው አብዛኛውን ጊዜውን የሚጨርሰው። የመቃብር ኑሮ፣ የመቃብር ታሪክ፣ የመቃብር ሕይወት፣ መቃብር ላይ የሚኖር ዝም ብሎ በመንፈስ የሚኖር በክፉ መንፈስ እድሜ ልኩን የቆየ ሰው ነው። ይህንን ሰው ሰዎች ሁሉ ለምን አይሞትም ይሉታል። ለምን ይሄ ሰውዬ ቢሞት ምን አለበት? እዚህ ዝም ብሎ ስብዕናን የሚያጎድፍ ነው። የሰብአዊ ፍጡሩን ባልሆነ መንገድ እንዲታይ የሚያደርግ ነው። ለምን አይሞትም ይላሉ። ግን አይሞትም። ክርስቶስ እስኪመጣ ድረስ አይሞትም። የእግዚአብሔር ክብር መግለጫ ሰውየው እስኪሆን፣ ይሄ የዲያብሎስ ሰራዊት እስኪወድቅ ድረስ አይሞትም። የመቃብር መንፈስ በዚህ ላይ ደግሞ እዛም እየኖረ የሚያየው ችግር በጣም ውስብስብ ነው። እርሱም በመቃብር ይኖር ነበረ፣ በሰንሰለት እንኳ ማንም ሊያስረው በዚያ ጊዜ ማንም አይችልም ነበረ። ሰንሰለቱን ይበጣጥሰዋል፣ ብረቱን ነው የሚበጣጥሰው። መቃብር ላይ የሚኖር ሰው ደካማ ነው። የሚበላው የለ፣ የሚጠጣው የለ። ግን እንዴት ሰንሰለት የሚሰብር ሆነ ነው ጥያቄው። ሰንሰለት እንኳ ሊያስረው የሚችል ሰው አልነበረም ነው እኮ የሚለው። በቃ እንዴት ጉልበት እንደሚኖረው፣ እንዴት መናፍስት ጥንካሬ እንዳለው፣ በጣም ኃይለኛ የሆነ ጉልበተኛ እንደነበረ፣ ግን የክርስቶስ ኃይል እና ጥበብ በስጋ ተገልጦ እያለ ይህንን ጉልበቱን ይህንን ሰንሰለት የሚበጣጥሰውን የሚሰባብር አምላክ ከፊቱ ተወልዷል። ጉልበተኛ ዛሮች ብዙ ቤተሰቦቻችንን ተጫውቶባቸዋል። ክፉ መንፈስ እንዴት እንደሚወድቅ መናገር ያቃታቸው፣ ክፉ መንፈስ እንዴት እንደሚጣል መገንዘብ ያቃታቸው ብዙ ወገኖቻችን እንደዚህ ሲጎሳቆሉና ለትውልድ የሚተርፍ መከራን ስናስተላልፍ፣ እረ እንደዚህ በክርስቶስ የሚደክም ነው ብሎ የሚያስተምር ኃይል ከመጥፋቱ የተነሳ ይኸው ዘር ሆኖ ይኸው ዘር ነኝ እያለ ሲጫወትብን ነው የምናገኘው።
ከዚህም አንዱ የመቃብር መንፈስ ነው። የመቃብር መንፈስ ዛሬ ዓለም አቀፍ ይዘት ኖሮት skull and bone ብሎ መጥቷል። ይሄ የአጥንት መንፈስ ሸሚዙ ላይ የአጥንት መንፈስ ታያለህ። ጥርሱ ያገጠጠ ያፈጠጠ የመቃብር መንፈስ ልብሶቻችሁ ላይ ታገኙታላችሁ፣ ጌጦቻችሁ ላይ ታገኙታላችሁ። በቀበቶ መጥቷል። በሁሉም ነገር መጥቷል። ይህ የአጋንንት መንፈስ በመላው ዓለም ኢሮፕን ጨምሮ እያጥለቀለቀው ያለው የዚህ አባሎች ናቸው። ዛሬ በብዛት ያሉት የዚህ አጋንንቱ skull and bone አጽምና አጥንት ብለው የተነሱ ናቸው። ይህን ምንድን ነው የሚያደርጉት? የሰው አጽምን ይዘው የተነሱት አለ ምክንያት አይደለም። ዓለም አቀፍ ገበናው ገና ከጅምሩ ከጥንት ጀምሮ የነበረውን ይዘት ወደ ግልጽ አውጥተውት አሁን የአደጋ ምልክት የነበሩት እንደውም ማህተም እስከ መሆን ድረስ በቅርብ ጊዜ ማህተም ሆኖ ይመጣል። በየሰው ሕይወት ላይም ያው ታትሟል። አንዳንዶቹ ደረታቸውም ላይ አካላቸውም ላይ አትመውታል። አደገኛ ነኝ ማለት ነው። የሞተ አጽምን እንደ ራሱን የቻለ ማህተም ሆኖ እንደ ኮሚኒዝምና እንደ ሶሻሊዝም እንደ ዲሞክራቶች አብዮተኞች እንደነሱ አይነት ማህተም እየመጣ ነው ያለው። የዚህ አገዛዝ በኢንተርኔትም ፕሮግራሙን በስፋት ይዞ ብዙ መሪዎችን አካቷል። የዚህ አባላቶች የዚህ የአጽም መንፈስ የመቃብር መንፈስ ማለት ነው። እና ብዙ ዘፋኞችም በዚህ አጽም መንፈስ ይመሰላሉ። እስከ ቅርብ ጊዜ ይኖር የነበረውም አንድ ዘፋኝ የአጽም ኃይል መግለጫ ነበር። አጽሞች ከመቃብር መጥተው ሲጨፍሩ፣ አጽሞች ከመቃብር ተነስተው ዳንኪራ ሲረግጡ፣ አየ የዛ አባል መሆን ስትጀምር ዓለም ሁሉ ያደምጥሃል። የክርስቶስ መሆን ስትጀምር ግን ሁሉም ይንቅሃል፣ ሁሉም ይሳደባል። ራሱ የክርስቲያኑ አባቶች ሁሉ ሳይቀሩ ያሳድዱሃል። የአጽም አባል ከሆንክ ግን በደንብ አድርገው በቴሌቪዥን ቁጭ ብለው ይመለክቱሃል እያጨበጨቡ። የሚገርም እኮ ነገር ነው። የሚያሳዝን ነገር ነው። ከርኩሳን መናፍስት ጋር ያለን አካሄድ እንዲህ አይነት ሁኔታ ነው። ይሄ እንግዲህ ይኸውልህ እዚህ ጋር እንዴት ብረት እንኳን እንደሚሰባብር ተመልከት። የዚህ የአጽሙ መንፈስ የዚህ የአጽም አባል በሚኮንበት ጊዜ ብረቱን ሁሉ ይሰባብረዋል። ሆን ብለው ታዲያ በዚህ ዘመን ምልክት ያደረጉት እሱን ነው። ክርስቶስ ያሳደደው ክርስቶስ ያባረረውን በደረትህ ላይ ጥርሱን ያገጠጠ የሙታን መንፈስ ማሳያ ሆነህ ደረትህን ነፍተህ ትሄዳለህ። እዚህ አደገኛ ነኝ በአንድ በኩል የሚል መልእክት ታስተላልፋለህ፣ በሌላ በኩል ደግሞ በእውነት ይሄ አደገኛ የሆነው መንፈስ ሁለንተናዊ የሆነውን አኗኗርህን ገና ሳትሞት የራስህን አጽም እያየው ትሄዳለህ። ዝናቧ እንዴት ነች? ትንሽ ነው፣ ውሸቱን ነው። የዚህ ሀገር ክረምት ወጥቷል ተብሎ ነበረ፣ ደግሞ ተመለሰ እንዴ? አይ ያቆማል፣ ያቆማል። የለም ዝም ብሎ ነው። የለም የለም፣ ዝም በሉና ቁጭ በሉ፣ ችግር የለም። የስላሴ ጠበል ነው እኛ በቃ የምንለው፣ ሌላ እኮ አይደለም። ከላይ የሚሰጡ ሁሉ የእግዚአብሔር በረከት ነው። የሰው ሲሆን ብቻ ነው አስቸጋሪ። ይቆማል፣ ይቆማል፣ በቃ እሺ። እንግዲህ የዚህ የአጽም መንፈስ ይህን እንደሚያሸንፍ በወንጌል እነሱ ስለሚያውቁ አሸናፊ መንፈስ ነው። በክርስቶስ ዘመን እንኳ የነበረው ይሄ ክፉ እርኩስ መንፈስ እንዴት ሕዝቡን ሊይዝ እንደሚችል እንዴት ጠንካራ እንዳለ ስለሚያውቁ ይህንን የአጽም ምልክት አድርገው ሊያፈዙ ይሞክራሉ። ከዛም ውስጥ አንዱ የመቃብር መናፍስትን ወደ ሰዎች ሕይወት በመላክ በዘመኑ ቴክኖሎጂ መጠቀም ነው። የዘመኑን ቴክኖሎጂ በብዙ አይነት መንገድ በቅባቱ፣ በምኑ፣ በጡት ማስያዣው፣ በሁሉም ነገር ወደ ሰውነትህ እንዲገባ ይደረጋል። በቴሌቪዥን መስኮት በሚያስተላልፉት መመሪያ፣ በሚያስተላልፉት ቃል፣ እነሱ በተለከፉበት መንፈስና ጥበብ፣ እነሱ በሚያወጡት ፕሮግራምና እቅድ፣ እነሱ በሚናገሩት ዘመናዊ አስተሳሰብ ዘዴ ልክ እንድትገባ ከትምህርት ቤት ጀምሮ በዚህ አይነት አካሄድ እንድትገባ ያደርጋሉ። ልጆች እንግዲህ ወዲህ ያሉት፣ እንግዲህ ወዲህም የሚወለዱት፣ ከዚህ በኋላም ያሉት፣ በአሁኑ ወቅትም የተወለዱት የልክፍቱ ኃይል ተጠናክሮ ጉዳቱ እንደሚበረታ ምንም ማረጋገጫ አያስፈልገውም። ለምን? ብዙ ጊዜ ስነ ልቦና እየጠፋ ነው። ማስተዋል እየወደመ ነው። ሀገራዊና ማህበራዊ ታሪኮች እየደበዘዙ ነው። የአስተሳሰባችን መንፈስ መላቅጡ እየጠፋ ነው። በፍቅርና በአንድነት ረገድ ልንቋቋም የምንችላቸውን ነገሮች አንድ ማንሆን አልሆን ብለን በገዛ ፈቃዳችን እንበታተን፣ እንለያይ፣ እንፈራርስ ብለን ራሱ እዚህ እቅድ ውስጥ መግባታችንም በራሱ ከጅምሩ የበጎነት መንፈስ አይደለም። የእግዚአብሔር ክብር መንፈስ፣ የሃይማኖት ጸጋና መንፈስ አይደለም። ይሄ መንፈስ የመቃብር መንፈስ ነው። የመቃብር መንፈስ በሀገራችን ይህ የመቃብር መንፈስ ለአዚምነት፣ አፍዞ አደንግዞ ለመግደል፣ ሀብትን በመናፍስት ለማሟረት፣ የሕይወትን መንገዶች ለማጨለም፣ በስጋዊ መስተፋቅር ኮረዳዎችን በመንፈስ ለመሳብ እንደዚህ ያገለግላል። ይሄ የመቃብር መንፈስ የነገስታቱን አጽም ከመቃብር እያወጡ ሀብት ማግኛ ያደርጉታል። ሀብት ማግኛ። አንድ ወቅት ላይ አንድ መንፈስ፣ ሀብታም ነው ሰውየው፣ ባለጸጋ ነው። ውድድር በጣም እየበረታ ሲመጣ ጓደኞቹ እየቀደሙት እየጠለፉት ሲመጡ እኔም እነሱ ወደሚሄዱበት መሄድ አለብኝ አለና ሄደ። ጠየቃቸው። ጋብዞ ምናምን በደንብ አጠጥቶ አስክሮ ሲጠይቃቸው አንደኛው ሹክ አለው። ለምን እከሌ ጋ ሄደህ አታሰራም አለው። አጠጥቶት እኮ ነው። በደንብ አሰከረውና ቆይ ላስክረው ዛሬ እያሻሸው፣ እንደው ለመሆኑ የሀብት ምንጭ ምንድን ነው? ለምን አትነግረኝም? እኔም በውድድር አብረን ነበርን፣ ግን እኔ ወደ ታች ወረድኩ፣ ሌላው ከፍ ከፍ አለ። ጓደኛዬ ከሆንክ ሚስጥሩን ለምን አትገልጽልኝም አለው። በደንብ አጠጣው። እንግዲያው ታልክሳ እያለ እየተንተባተበ የሚኬድበት ቦታ አለ። እንደዚህ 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 ነው አለው። ከዛ ሄደ። ሲሄድ ድሮ የምታውቃቸው ሀብታሞች የሉም አለው። ኧረ አሉ ብዙ ማውቃቸው፣ የነ ቀኛዝማች፣ የነ ግራዝማች። አይ ከመንግስት አካላት የምታውቃቸው የሉም? በባለስልጣን ደረጃ የነበሩ በኃይለ ሥላሴ ጊዜ እነ ከሌ፣ እነ ደጃዝማች፣ እነ ምናምን ብሩ እንደዚህ የሚባሉ አሉ አለው። መቃብሩን ታውቃለህ? አዎ አውቃለሁ። ሂድና የመቃብሩን አጥንት አምጣ አለው። አየህ፣ የመቃብር አጥንት ፍለጋ ተጉዞ ቀስ ብሎ ከሌሊቱ በ6 ሰዓት ሰው በተኛበት ጊዜ፣ ካህናቱ ወደ ማህሌት ወደ ሰዓታት በሚሄዱበት ጊዜ እሱ መቃብር ውስጥ ገብቶ የነ ቀኝ አዝማቾችን፣ የፊት አውራሪዎችን፣ የነ በራምበራሶችን አጽም ይመርጣል። ይሄኛው ሀብታም ነበረ። በፊት ጥናቱን ጨረሰ። ዘር ማንዘራቸው እንግሊዝ፣ አሜሪካ ምናምን ሆነው እነሱ ድል ያሉ ቱጃሮች ናቸው። ከዛ መቃብሩን ሄደና ቀኝ እጁን የተባለው ቆፍሮ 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 ቀኝ እጁ ጋር በሳጥን በኩል ደረሰ። ቀስ ብሎ ፈለቀቀ። ሲያመጣ ቀኝ እጁን ያመጣው። አየህ የመቃብር መንፈስ skull and bone የሚባለው። ቀኝ እጁን አመጣና እዛ ላይ ሲያስመትት ሰይጣኑ እዛ ሆኖ ደግሞ ያየው ነበረ። አራዳው ሰይጣን፣ ይሄ ሞላጫው ሰይጣን ከመቃብር የማይጠፋው የዚህን ሰውዬ መጨረሻውን ጉዱን አያለሁ ብሎ ተከተለው። ላዩ ላይ ጉብ አለና ተመካከሩ። ግን ሁለት ነበሩ ሰይጣኖቹ። እኔ ልግባበት፣ እኔ ቻው bye bye አለው አንደኛውን። ኧረ ከዚህ ጋር ምን ይዚ ምላስ ከሰከሰ ሲለው፣ ኧረ እባክህ ጉዱ ነው ያለው ብሎ ገብቶበት አለ ሰዓቱ ሄዶ የቀኝ አዝማች እጅን ይዞ አሟረተ፣ ሀብታም ሆነ። ሀብቱ ከየት ነው የሚመጣው? ከዘር ማንዘሩ። አየህ፣ በቀኝ አዝማች እጅ የልጅ ልጆች አሉ፣ እንግሊዝ፣ አሜሪካ አሉ፣ ከነሱ ይመጣል። አዲስ አበባ ቁጭ ብሎ ውጭ ያለውን ገንዘብ ይሰልባል። ይሄን ስትባሉ ግራ ይገባችኋል። አረ ይሄ በሙሉ ሲያሟርት የኖረ ነው። አሁን በውጭው ዓለም ይሄ ኤሮፑ በሙሉ የዚህ ሟርት መንፈስ ነው። እያንዳንድህ ሲም ላይ የራሱ የሆነ ኮድ ያለው ነው። ገንዘብ በርከት ሲል ሙልጭ ያደርገዋል። መጀመሪያ ከልብህ ይሰርዛል። ከዛ በኋላ ከባንኩ የለም የለም። ይህን የሚያውቁት የተወሰኑ ምስጢራዊ የሆኑ ሰዎች ብቻ ናቸው።
አንተ ዝም ብለህ ያው የድሮ አገዛዝ ነው እኮ። ድሮ ሰው እየተሸጠ ነበር የሚገዛ። ዛሬ በገንዘብ እየገዛ ጉልበትህን፣ አእምሮህን፣ አጠቃላይ ኑሮህን በቁጥጥር ስር ያውሉታል። በጣም ብልጦች ናቸው። ዛሬ ግዙን ብለን ያው አገር ለቀን ግዙን ብለን እኮ በገዛ ፈቃዳችን በእጃቸው ውስጥ ገብተንም ክብርም የለንም፣ አያመሰግኑንም። እግዚአብሔር ይስጣችሁ እንኳ አይሉም። ምን እዚህ ነው ፊትህ ያማረው ይሏችኋል። አገራችሁ የበላችኋት ጎመንና ጤናማ የሆነች ወዝ የነበራትን ወዝ ያመጣኸው እኮ እዚህ በልተህ ነው ይሏችኋል። እዚህ ጠግባችሁ ነው ይሏችኋል። አገራችሁ ልብስ አለው ይሏችኋል። አገራችሁ ቲማቲም አለው ይሏችኋል። ምን ትላላችሁ አሁን? አለ ብትሏቸው አያምኑም። አገራችሁ ቤት አለው ይሏችኋል። ዛፍ ላይ ተንጠልጥለን የምናድር ነው የሚመስላቸው። ለምን ሁላችንም እጃቸው ውስጥ ገባን። ማንም ሳይሸጠን ተሸጠን። አያችሁ፣ እግዚአብሔር ምሕረቱን ያብዛልን። በጣም የተጎዳን ሕዝቦች ነን፣ አይምሰላችሁ። በስነ ልቦና መንፈሳዊ ሕይወት ስታዩት በእውነት ብዙ ክፍል ላይ ሞራልን የሚነኩ ነገሮች ታልፋላችሁ። ያም ሆኖ እንኳ በረከታችሁ ላይ ደግሞ የሚታገለው ጠላት ከውስጥ ከሀገር ቤት ጀምሮ እዚህ ተከትሏችኋል። ምቀኛው ከሀገር ቤት ወጣች ብሎ እየሳቀ እየደባበሰ በቅባቱ በምኑ በነጠላው በቀሚሱ በምኑ በወርቁ በሽልማቱ በስጦታው እያደረጉ የሚሰጧችሁ ስጦታዎች ውስጥ እርግማን ያለበት ነው። እየሳቁ ነው። ታዲያ እዚህም መጥታችሁ መንከራተት፣ መሰቃየት፣ ደክማችሁ ዋጋችሁን ስታጡት የሆነ ቦታ ላይ አመለኛ፣ ሱሰኛ፣ ነጭናጫ ትሆናላችሁ። ጠብ ብቻ የሚቀናችሁ ኩርፊያ፣ ንዴት፣ ሁከት ነው። በቃ ይሄ ይቀናናል። ከፍቅር ይልቅ መጋጨት፣ ከሰላም ይልቅ ጦርነት ይስማማናል። እንደ ሀገርም እንደ ሕዝብም የምንሆንበትን መንፈሳዊ እውነት ካጣነው ቆይተናል። ይሄ የመቃብሩ መንፈስ ነው። ያ እንደዚህ የበለጸገው ሰውዬ በኋላ ታመመ። በሟርት ሲያሟርት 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 ከሚስቱም ተጣላ፣ ከልጆቹም ተፋታ። የአጋንንት እንጀራ ነው። አየህ፣ እየሰማችሁ ነው። ከፍ ላለሁ ብሎ ከፍ ያለው ቦታ ላይ ከፍታ የለም። በቃ የሆነ የጨለማ ዝና ወይም ደግሞ የጧት ዝም ብሎ የውሸት ዝና ሀብታም ነው ምናምን ወሬኛ ቱሪናፋ የሚገልጹት የቱሪናፋዎች ድምፅ ብቻ ነው፣ ሌላ ትርፍ የለውም። በኋላ መንፈሱ አልጋ ላይ መተኛት የሚገባውን ትቶ ከአልጋው ላይ አልጋ ውስጥ ከተተው። አልጋ ውስጥ መቃብር አይደል ሲቆፍር የነበረው? በጣም የሚያማምሩ መኝታ ቤቶች አሉ። ግን ፈርቶ የሚተኛው አልጋ ውስጥ ነው። ሰይጣኑ አልጋው ላይ ይተኛል፣ እሱ አልጋ ስር ይተኛል። እንደዚህ እኮ ነው። አልጋ ስር ካልተኛ ሲያቃዠው ነው የሚያድረው። እባብ፣ ዘንዶ፣ አንበሳ፣ ነብሮ ነው። አተ ውረድ፣ አልጋዬን ልቀቅ ሲለው እሺ ጌታዬ፣ እሺ እሺ። ሀብታሙ እኮ ነው ባለጸጋው። አልጋ ስር ታችኛው ውስጥ sleeping bag አንጥፎ ታች ሲተኛ እያንኳረፈ ይተኛል። አልጋ ላይ ከተኛ አይፈቅድለትም። አየህ፣ ሀብት እንደዚህ ነው። አልጋ የለውም ሀብት ውሸታም ነው። የሟርት ገንዘቦች እንደዚህ ናቸው። እና skull and bone ወይም የአጽም መንፈስ እንደዚህ ነው የሚያደርገው እና ማንም ሊያስረው በዚያ ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበረ፣ ሊያሸንፈውም የሚችል አልነበረም። አያችሁ፣ አዲስ ኪዳን መግቢያ ላይ ነው ይሄ። ክርስቶስ ባለበት ዘመን ነው ይሄ እንዲሆነው። ስለዚህ በአዲስ ኪዳንም እንዲህ አይነት መታሰር አለ ማለት ነው። ብረት የሚሰባብር እንግዲህ አስቡት፣ ብረት ነው። ፖሊስ መጀመሪያ ኃይለኛ ነው ብሎ የሚገምተውን ነገር ብረት ነው የሚያደርገው። ያንን መሰባበር ማለት ደግሞ የሚያስገርም ነው። ይሰባብረው ነበረ። ከዛ ክርስቶስ ሲመጣ ሁልጊዜ ሌትና ቀን በመቃብርና በተራራ ሆኖ ይጮህ ነበር። ደግሞ ይላል፣ ይጮሃል አይደለም? ይጮህ ነበር የሚል አልሰማንም? ሰማችሁ አልሰማችሁ? እቤት የምትጮሁ ሰዎች ብዙ ናቸው። እቤት የምትጮሁ ሰዎች በጣም ብዙ ናቸው። ቀስ ብላችሁ መናገር የምትችሉበትን ድምፅ ምንድን ነው ብትለው ይላል። ሴቶቹም እዚህ ሀገር ነው እኮ፣ እዚህ ጩኸት ተምራችኋል፣ እርግጠኛ ነኝ። ብዙዎቹ ጩኸት ተምረዋል።
አገሩ የመጮህ ሀገር ነው። ጩኸት ከዲያብሎስ አሰራር ውስጥ አንዱ ጩኸት ነው። በቃ ጩኸት ስትናገሩ እንኳ በደንብ ከየት እንደመጣችሁ፣ የት እንደነበራችሁ፣ ምን እንደምትሰሩ በቀላሉ ትታወቃላችሁ። በቀላሉ። እኔ አንድ ቦታ ሻይ ልጠጣ ቁጭ ብዬ አበሾቹ ይጫወታሉ። የት አባቱ ሰራሁለት ይላል አንደኛው። ከፍ አድርጎ ነው እኮ ድምፁን። ሰራሁለት ሰራለት አባቱ፣ እኔም ከዚህ በፊት ሰርቼለታለሁ፣ አይቆጨንም። እንዴ እንዴ፣ እኔ እኮ ላፍን ያረኩት አለ። ይኸው እየጮኸ እኮ ነው የሚያወራው። ላፍን ያረኩት ማለት ሰረኩት ነው ማለቱ ነው። በቃ አለቀ፣ አወቅኩ። በቃ ይሄ ሰውዬ ሌባ ነው ማለት ነው። ምን አለ ቀስ ብሎ ቢያወራስ? ስትናገሩ ባካችሁ ቀስ በሉና አውሩ፣ ማንም አይስማችሁ። የመናገር ዲሲፕሊን እኮ ድሮ ነበረ፣ ድሮ ነበረ። ራሱን የቻለ ዲሲፕሊን ነው ያ ከቤተሰብ። አንዳንዴ እዚህ እንትኑ ላይ አያለሁ፣ እዚህ ምን ቫይበር ላይ ነው ምናምን የምትላለች፣ ኡስ በል ማለት ነው፣ ቀስ በል ማለት ነው። ግን ሰው ቀስ አላለም። እውነቴን ነው። እና ቀስ የሚል ድምፅ የለንም። መጮህ ነው። የክፉ መንፈስ ምልክቶች ጩኸቶች ናቸው። ስትናገሩ መጮህ፣ ስትፈልጉ መጮህ፣ አቤት መጮህ፣ አቤት መጮህ፣ በአነጋገር መጮህ፣ በሰልፍ መጮህ፣ በሁሉ መጮህ፣ በተራራ ላይ መጮህ፣ በመቃብር ላይ መጮህ፣ ሰው ሲሞት መጮህ። ሲኖር አንጮህም። እንዲኖር አንጮህም። ሲጠፋ እንጮሃለን፣ ሲሞት እንጮሃለን። እና የመቃብር መንፈስ እንደዚህ የማስጮህ ባህሪያቶች አሉት። ክርስቶስ ሲመጣ ግን ዝም አለ። ማ ሲመጣ? በማርቆስ ወንጌል የምንሰማው ጉዳይ ይሄ ነው። ይጮህ ነበረ፣ ሰውነቱንም በድንጋይ ይቧጭር ነበረ። ምን ይቧጭር ነበር? በድንጋይ ሰውነቱን ይቧጥጣል። አንዳንድ ሰው ሲናደድ ራሱን ያጋጫል። ድሮ ዛር ነበር የሚያጋጨው። ዛሬ ደግሞ ሰው ሲናደድ ራሱ ይጋጫል። እስቲ በረድ ይበልልኝ ብሎ አፍንጫውን ከግድግዳ ጋርም የሚመታ አለ። ደሙ ሲወጣ እፎይ ሲፈልግ ተመስገን ይላል። ደሙን ስላየው እኮ ነው። ይሄ የደም መንፈስ ነው። ይሄ በድሮ ዶሮ ምናምን የለመደ መንፈስ አሁን ትንሽ ያንተን ደም ሲያይ እፎይ ያሰኝሃል። እና እንዲህ አይነትም ችግሮች አሉ። ጠብጠብም የሚለው አንደኛው ሌላው ችግር የዚሁ የመንፈስ አካል ነው። እና ሰውነቱን ሁሉ በድንጋይ ይቧጭር ነበር። ኢየሱስ ከሩቅ ባየ ጊዜ ሮጦ መጣ፣ በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ አለው። የማ ልጅ አለው? የልዑል እግዚአብሔር ልጅ ሆይ ካንተ ጋር እኔ ምን አለኝ? በቃ ምን አለኝ አለው። በደንብ ነው ደግሞ የልዑል እግዚአብሔር እያለ እኮ ነው ደግሞ ያከበረው። አንተም አትለውን እሱ ይናገራል። ይኸውልህ አሁን ብዙ ጊዜ የማይገባን እጸልያለሁ፣ እሰግዳለሁ፣ ቤተ ክርስቲያን ሄዳለሁ፣ እጓዛለሁ፣ በየደብሩ ሄዳለሁ፣ እኔን ሰይጣን አይነካኝም ይላሉ። የዚህ ይኸውልህ የልዑል እግዚአብሔር ልጅ ሆይ እያለ የእግዚአብሔር ልጅነትን እየተናገረ እኮ ነው ያለው እዚህ ጋር። እንደውም ከሰው በልጦ ልዕልናውን ገለጸ። አንተ የልዑል እግዚአብሔር ልጅ ነህ፣ ከእኔ ጋር አንተ ምን አለህ? በቃ ለምን አልጫወትበትም? ለምን ይሄን ሰው እንደፈለግኩ እየቦረቅኩበት አልኖርም እኮ ነው የሚለው። እንዳታሰቃየኝ በእግዚአብሔር ስም አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበረና ስምህ ማን ነው ብሎ ጠየቀው። ብዙዎች ነን፣ ስሜ ሌጌዎን ነው አለ። וישאל אותו מה שמך ויען ויאמר הגויין שמי כרביים ሌጌዎን፣ ሌጌዎን ነኝ አለ በዕብራይስጡ። ስሜ ሌጌዎን ነው፣ በቃ ሻለቃ ነኝ አለ። የአንድ ሻለቃ ሰራዊት ኃይል መሪ ነኝ አለ። ሻለቃ በብዙ ሰራዊት ሆኖ ቁጭ ብሎታ የሺ ሰራዊት አለቃ ነኝ አለው። ሌጌዎን በዕብራይስጥ የሺ አለቃ መሪ ማለት ነው። የዛ መሪ ነኝ፣ ሌጌዎን ነኝ አለው።
ከዛ ከሀገር ውጭ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበር። ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000ም የሚያህል መንጋ ከአፋፍ ወደ ባህር ተጣደፉና በባህር ሰጠሙ ይላል። ሰውየውን ለቀቁት። እሪያዎችን ይዘው ወደ ባህር ገባ። በቃ ወደ ባህር ሰው ልቀቅ አለው። የተከበረውን ሰው ክርስቶስ አከበረው። እንስሳዎቹን ስጠንና እንግባ አሉ። ከመጡበት ባህር እንስሳዎቹን ይዘው እሪያዎቹን፣ አሳማዎቹን ይዘው ወደ ባህር ገቡ። እንደዚህ ነው። ልግባ፣ ጊዜ ወደ ሲኦል የሚገባበት አልደረሰም፣ እባክህ ብሎ ለመነው። ልመናው ደግሞ ተመልከቱ፣ ይጸልያል። እሱም ሰውን ሊያዝ ብሎ ይጸልያል። ለክርስቶስ እኮ እንዲህ አለ፣ ወደ ጥልቅ አትላከኝ እባክህ ብሎ ለመነው። ለመነ። ልመና ማለት እንግዲህ ጸለየ ማለት ነው። ክፉ መንፈስ ሰዎችን ለመያዝና እላያቸው ላይ ለመኖር ይማጸናል። ክርስቶስም ብሎታል፣ እኔን የወደዱ ወደ እኔ የመጡ እነሱ ላይ ለመንገስ ፈቃድ የለህም ብሎት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። በዚህ የዘላለም ሕይወት ውስጥ እሱ ምን ሊያደርግ ይገባል? ምንም ማድረግ አይችልም። ከክርስቶስ ስጋና ደም ስንለይ ይኸው እኮ በቀላሉ እየተበላን አለቀን። በቀላሉ በቀላሉ። በመጨረሻም እረኞችም ሸሽተው በከተማውና በአገሩ አወሩ። ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንትም ያደረበትን ሌጌዎን የነበረውን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ አለ። ልቡ ተመለሰለት። እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ አለበሰ። አያችሁ፣ የተራቆተውን ክርስቶስ አለበሰ። ልብስ ይዞ ነበረ ማለት ነው። የጸጋ ልብስ፣ የመዳን ልብስ፣ የክብር ልብስ ይዞ ነበር። በሰንሰለት የኖረውን፣ በጩኸት የከረመውን፣ በመቃብር ውስጥ የተሰቃየውን፣ በተራራ ላይ ኡኡ የሚለውን፣ ድንጋይ የሚወረውረውን ልብስ አለበሰው። ማንም ያልደፈረውን፣ ሊይዘው ማንም ያልወደደውን ልብስ አለበሰው። የተራቆተውን፣ ጨለማ እና ብርሃን የተፈራረቀበትን፣ በባዶ አካል የኖረውን ልብስ አለበሰው። አጠገቡም አስቀመጠው። ሌሎች ሲያዩ ልቡ ተመልሶ አዩ ይላል። አያችሁ፣ ልብ ይጠፋል በመንፈስ። ስንቴ ነው ልባችሁ የጠፋው? ስንቴ ነው የረሳችሁት? የደበቃችሁትን ስንት ጊዜ ያጣችሁት? አሁን በተለይ እዚህ ውጭው ባንክ እንዳያስገቡ ሌላ ችግር ነው። በየትራሱ በየምኑ ይወትፉ ይወትፉና ብሬ ጠፋ ይላሉ። እሱ ነው የሚደብቅባቸው እኮ። የሚገርም ነው። በየምናምኑ በየምናምኑ ይገባና በቃ ይጠፋል። አለቀ። ብሩን ትፈራላችሁ። የት ይጠፋብኝ ይሆን እያላችሁ የተቀበላችሁትን የሰራችሁትን ትፈሩታላችሁ። አንዳንዴም ምን እንደምታደርጉ ልባችሁን ሰውሮ ሁሉንም ነገር ደብዛውን ያጠፋዋል። ለነገ ይበቃኛል ያላችሁትን ወጣ ስትሉ አፈር ከድሜት ደባልቃችሁት ወደ ቤት ስትመለሱ ራስ ይዞ መጮህ ነው ወይ መኮርኮም። ምን አይነት ጭንቅላት ነው ትላላችሁ። የጠላት ሚስጥር እንደሆነ ብዙዎቻችሁ አልገባችሁ። ሌላው አመልና ሱስ በሕይወታችን ውስጥ መልመድ በራሱ አንድ ሌላ ትልቅ ችግር ነው። በዚህ ሀገር ውስጥ ትልቁን ቦታ ይዞ ያለው የሱሰኝነት መንፈስ ተስፋ ከመቁረጥ የመነጨ ነው። ይሄ ነጩ ተስፋ የቆረጠ ነው። በቃ የዛን አይነት ባህሪያት ነፃነት አገኘን ብለን ከነሱ ጋር ህብረት ስንፈጥር ሲጋራ ለኳሾች ሆነን። ከእሳት የሚወጣ በረከት የለም፣ ያው እሳት ነው። ከአመድ የሚወጣ አመድ ነው። አይደለ እንዴ? ነው አይደለም? አመድ ነው በቃ። ስለዚህ ብናማርር የኢኮኖሚያችንን ሁኔታ ብንለው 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 ምንም። ስለዚህ በተቻለ መጠን ከአመለኝነት መንፈስ ነፃ መውጣት አለብን። የድሮ እናቶቻችን የዛር ቡና ነበር የሚያስቸግራቸው። ዛሬ ደግሞ የሲጋራ ሱስ ነው የሚያስቸግረው፣ ወንዱንም ሴቱንም። በቃ ቀስ ብለን የገባንበት ነገር መውጫን ቀዳዳ ነው የጠፋን። ስለዚህ ሲያዛጋ በጥፊ እያላችሁ ማቆም ነው። እሺ፣ አመል ምናምን ሲመጣ ቀጣፊ እያልከው ስትመታው እኮ ጸጥ ይላል።
ጸጥ በል ስትሉት በቃ ጸጥ፣ በክርስቶስ ስም ተይዘሃል እኮ ስትሉት በቃ ይያዛል። ከውስጣችሁ የሚወጣው ኃይል የእሱን ፍላጎት ይዘጋዋል። በቃ መጀመሪያውኑ አለመግባትን ሞክሩ። ከገባችሁ በኋላ ደግሞ በቃ ትእዛዝ ነው፣ ታቆማለህ ታቆማለህ ማለት ነው። ይሄ ከፋብሪካው ራሱ ሲወጣ እኮ ተለክፋችሁ እንድትኖሩ አድርገው ነው የሚያወጡት። ተለክፋችሁ እንድትኖሩ። ይቺ ያለች አይደለም የጣሊያን ቡና፣ እቺ ትንሿ ምንድን ነው የምትሏት? ጭልጤዋ፣ ጭልጤዋ እስፕሬሶ ነው። ልክ ነኝ? ነው ስፕሬቶ ነው። Caffè corto። በቃ እሷ ኮርት ታደርጋለች። ከዛች እንዳትወጣ ገና ከጅምሩ አላት፣ ቅመም አላት። ያቺ ቅመሟ ናት። ያቺ ቅመሟ አመለኛ እንድትሆን ያደርግሃል። በቃ እነሱም በጠዋት ጧ ያረጓትና ጧ ይላሉ። ጣሊያንን ለመስረቅ መጀመሪያ ቡና ሳይጠጣ ግባበት አይደል የሚለው አበሻ አይደል እንደምትሉት። እነሱን ለመሸወድ ከፈለግ ቡና ሳይጠጣ ቶሎ ቅደመው ነው። ከዛ እንዲህ ሲንገላጀጭ ጭልፍ ነው። ከቀመሰ በኋላ አትችለውም ትላላችሁ። ለምን ነቃ ብሎ እቺ ሰውዬ ማለት ይጀምራል። እና መነቃቃቷ ውስጥ ያለው ነገር የመናፍስቱ ሱስ እግረ መንገዱን የሚታከልበት ነው። በነፃነት የመኖርን መንፈሳዊ ኃይል አታገኙትም። እንዴ እኔ እኮ የቀደሙ አባቶች እንዴት በነፃነት ኖሩ እኮ። ዓለም አመል አለሱስ፣ እግዚአብሔር ሱሳቸው ሆኖ፣ ጸሎት ሱሳቸው፣ መንበርከክ ሱሳቸው፣ ስግደት ሱሳቸው ሆኖ እንዴት በሰላም ኖሩ። በጎ አስበው ይቅርታን ለምደው በቅንነት መንፈስ መሞታቸው ራሱ ትልቅ ቡራኬ ነው። ዛሬ ሞተንም ለካፊዎች ነን። አየህ፣ ሞተን እንኳ ልክፍት ይበዛል። ዛሬ እናቶቻችን በመናፍስት ተይዘው መቃብራቸው ላይ በምንውልበት ጊዜ ዛሩ ከዛው ከመቃብር ይጀምራል። አይነ ጥላው ከዛው ከመቃብር ልቀቁኝ ምናምን ስትል እዛ አብሮ ቆይን ያለሁልህ ይልና ይገባል። በቃ እና በልክፍት ኖረን በልክፍት ስንሞትም እንደዛው ለሚኖረው ሰዎች አደጋዎች እንሆናለን። ስለዚህ ዓለም አቀፍ የአጽም እና የአጥንት መንፈሶች ዛሬ በየደረጃው የሰው ልጆችን ሕይወት እያፈዘዙና ወዳልታወቀ አቅጣጫ እየወሰዱ ያለበት ዘመን ነው። ከኋላ የወረስናቸው ነገሮችም ደግሞ ያው ጣጣ ናቸው። እነሱ ሁሉ ይተጋገዛሉ። ዛሬ መንፈስ በሚገባ የሚተጋገዝበት ዘመን ነው። ቡዳው አይነ ጥላውን፣ አይነ ጥላው አጋንንቱን፣ አጋንንቱ ሰይጣኑን፣ ሰይጣኑ ዛሩን፣ ሁሉም ይተጋገዛሉ። ሁሉም ይደብቱሃል፣ ሁሉም ያንቀላፉሃል። እሺ፣ በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። እግዚአብሔር ከእናንተ ጋር ይሁን።